ጓደኛዬ ነው። ምን ነው? ምን ፈልገሽ ነው ቤቱን የምትበጠብጭ?
አሀ፣ አንቺ ነሻ ክፍሌ ላክሽ።
ታያት የኔ ቆንጆ፣ እኔ በአጭር ጊዜ ውስጥ እንዴት እንደምትለወጭ አሳይሻለሁ።
ሰላም፣ እንዴት ናችሁ? ውድ የቻናል ተከታታዮች በመላው ዓለም ያላችሁ፣ ለቻናል አዲስ ሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም like፣ share አትርሱ። እንግዲህ በአደይ ድራማ ቀጣይ ክፍል ምን ሊከሰት ይችላል? ሀሳብ አስተያየታችሁን እናንተ ማስቀመጥ፣ እኛም ግምታችን ወደ እናንተ ልናደርስ ወደን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አሁን ፍቅር ያቀደችው እቅድ አንዱ ተሳክቶላታል። የመጀመሪያው እቅዷ በእርግጥ አደይን እዛ ቤት ማስወጣት ነው። ምክንያቱም ዴቭን እጅጉን ታፈቅረዋለች። ዴቭ ደግሞ አሁን ላይ ምን ጥሎ አልነሳ ያለው በትልቁ ፍቅር የገባለት ከአደይ ላይ ነው። አደይ ግን አሁንም ፈዛለች ለዴቭ፣ ጊዜ እየሰጠችው አይደለም። ሁሌም እንዲርቃትም አትፈልግም፣ ደግሞም ደግሞ እንዲቀርባትም አትፈልግም። ወንድሜም ትላለች ደስ ሲላት፣ ምን ላድርግም የሚል መልስ ትሰጠዋለች። እሱ ግን ከቀን ከቀን ፍቅሩ እየጨመረ እሷ ባለችበት እየተከተለ እንደሚወዳትና እንደሚያፈቅራት እየገለጸላት ነው። ነገር ግን እሷ ግን ሙሉ ለሙሉ እወድሃለሁ የሚልም ቃል ሳትናገር ፍቅሩንም ሳትቀበለው እንዲሁ እየኖረች ነው። ፍቅር ታዲያ ናኦልን ቅጥረኛ አድርጋ ከቤት ውስጥ ይዘው የመጣችው እሷን በአንድም በሌላ መንገድ እዛ ቤት ውስጥ እንዲያስወጣላት ነው። በእርግጥ ናኦል እየተመላለሰ ነው እሷ ጋር ደጅ ጸንቷል። ነገር ግን ፊትም አትሰጠውም። ስለዚህ እንደገገመችበት ሲገባው አሁን እዛ ቤት ውስጥ ሁሉንም ለመግባባት እየሞከረ ነው። ቤዛንም ዛሬ ላይ ወደ ክፍሏ ሄዶ አስጨዋታል። እሱም የሆነው በተኛችበት ሄዶ የለበሰችውን ብርድ ልብስ ሲገፋት ለምን መጣህ ማላከ ስትል ገጥማው ነበር። ፍጥጥ ብለዋል አይን ላይን። ታዲያ እሱም ይቅርታ ቢላትም ጩሃ ድረሱልኝ በማለት ፍቅር ናት የላከችን ብላም ግምቷንም በትክክል አስቀምጣለች። ታዲያ ሁሉም ተሰብስበው ሲመጡ ምን ትሰራለች እዚህ ክፍል ሲባል ድንገት ተሳስቼ ነው፣ ሲቀጥል ደግሞ ዝም በይ ስላት ባሰባት እያለ የማይሆን ምክንያት ያቀርባል። ታዲያ ማን ነው ታውቁታላችሁ ወይ ብላ ቤዛ ጥያቄ ስታቀርብ ናኦል ጓደኛዬ ነው ስትልም ፍቅር መልስ ሰጥታለች። እሺ የሆነው ሆኖስ ምን ታደርጋለህ በዚህ ምሽት እዚህ ክፍል ውስጥ ሲባል ያው እንደተለመደው ኤላ ጋር ሄዳለች ብዬ ስላሰብኩኝ እዚህ እንዲተኛ እኔ ነኝ ያዘዝኩት ትላለች ፍቅር። ታዲያ ሁሉንም እሱ ግን በዚህ ማታ ባለፈው ስልኬን ተዘረፍኩ፣ ዛሬ ላይ ግን ወጥቼ አልሄድም እያለ ዳዊትን ይጠይቀዋል። ሳሎን እንዲተኛ ነግሮት ሁላችሁም ወጡ ይላሉ። ወጡና ተኙ ብሏቸው አዟቸው ሲሄድ ፍቅር ግን ወደኋላ ቀርታ ከእሷ ጋር ገጥማ ነበረ። ታዲያ አታውቂኝም፣ እኔ ፍቅር ነኝ፣ አንቺ ነሽ ይህን ነገር ያደረግሽው፣ ደርሼብሻለሁ እያለቻት ከቤዛ ጋር ተፋጠው ተመልክተናል። ናኦል አደይን በምትሰራበት ቦታዋ ሄዶ ለምንድን ነው እዚህ ጋር አንቺ ይህን የመሰለ ቁንጅና መልክ እንዲሁም ሙያ ይዘሽ ወንድ ልጅ ሊያስተዳድር ይገባል እንጂ ለምን ትለፊያለሽ? ለምን እኔን አታወሪኝም? በአጭር ጊዜ ህይወትሽን ቀይረሽ ቤተሰቦችሽንም የምትለውጭበት ስራ ለምን አላገናኝሽም? ሲቀጥል አግብተሽ ድልቅቅ ብለሽ ከባለ ሀብት ጋር መኖር ስትችይ ለምንድን ነው እዚህ የሰው ዘይት ጠባሽ የሆንሽው? እያለ የሚያባብላታል። እና በምን መንገድ ነው ቁንጅናም ኃላፊ ነው ለራሴ ነው። ሲቀጥል ደግሞ ምን አይነት ስራ ሴት ስለሆንኩ ሰርቼ ነው በአንዴው የሚቀየረው ትለዋለች። እሱ ግን አዎ እዚህ ወር በወር የምታገኘውን እዛ ጋር በሳምንት ልታገኙ ትችያለሽ፣ ቀስ በቀስ እየለመድሽ ወደ ቀን ገቢ ትቀይረዋለሽ እያለ ያባብላታል። አደይ ግን ለገንዘቡ ምንም ቦታም አልሰጠችውም። በደንብ አስተውላለች። ፈጣሪን ትቼ እኔነቴን ሴትነቴን ትቼ ብቻ ማንነቴን ሳላከብር ማገኘው ነገር ጥንቅር ብሎ ይቅርቤ ብላ መልስ ሰጥተዋለች። ታዲያ ይህን እያወሩ በመሀል ሊዲያ ተከስታለች። ሊዲያ ታዲያ ምን አይነት ስራ ነው ለምን እኔን አታወራኝም እሷን ትተህ ትለዋለች። የኔ ቆንጂት አንቺን ማውራሻለሁ እያላት ነው። ነገሩ ስለገባት አደይ ተዋት እባክህ ሊዱን አታባብላት እያለች ነው። ሊዱ ግን ለእሱ ተደርባ እሷን ነበር ምን አገባሽ ስለኔ አይመለከትሽም ስትላት መልስ የሰጠቻት። ታዲያ ሊዲያ ተስማምታለች ከናኦል ጋር። ናኦል አሁን ላይ ይዟት እሄዳለሁ peace የኔ ቆንጆ እያላት ነው። በሌላ በኩል ለሚንም ልክ እንደ ሌሎቹ ለማባበል ሞክሮ ነበረ።
ለሚ ግን ሀሳቡን ካዳመጠች በኋላ በጥፊ ነበር ፊቱን ያዞረችው። ቀጥ ብለህ ውጣ፣ አንተ ነው ወይ ደግሞ እንደዚህ አይነት ነገር ለኔ የምታስተምረኝ በማለት ጥፊ ገብታለታለች። በጥፊ ደርግመዋለች ናኦልን። እሱም አፍሮ ነው ተመልሶ ሄዶ ፍቅርን አግኝቷታል። እዚህ ቤት ውስጥ ካልቆየው ነገሮችን ማሳካት አልችልም የሚል ነገር ሲል፣ እሷ ግን የራሷን መላ ፈጥራለች። ተንኮለኛ ሰው መቼም ሁሌም ቢሆን የሚሄድበትን መላ አያጣምና ቤቴ ተቃጥሏልና በጣም ማረፊያ የለኝም ብለህ ለዴቭ ንገረው በማለት የዴቭን መልካምነት ስለምታውቅ ይህም በዚህ በኩል ደካማ ጎኑ ሊጠቀም መክረዋለች። ታዲያ አሁን ላይ እሱም ሄዶ ለዴቭን ሲነግረው ዴቭ ግን በቃ ችግር የለውም መሰንበት ትችላለች ሲለው፣ ቤዛ ግን ነቅታበታለች። ይህ ነገር ድራማ እንዳይሆን ስትልም አይመለከትሽም እያሏት ነው። በእርግጥ ናኦል እንግዲህ እዛ ቤት ውስጥ እንዲቆይ ወስነዋል። ቤዛ ግን ባርኮቴ ኃላፊነት ሰጥቶኛል፣ ካለኔ ፍቃድ ማነው የሚቀመጥ? ናኦል ሂዷል ወደ ፍቅር ማለት ነው። ሊዲያ ሊወስዳት እንደሆነ ሲነግራት ቅድመ መውጣት ያለባት አደይ ናት እያለችው ነው። ነገር ግን እሱ አደይ ገገማ ናት፣ ለዚህ ነገር አትሆንም እያላት ነው። ምክንያቱም የእሷ ዋናዋ ከዛ ቤት ነቅላ እንድትወጣ የምፈልገው አደይን ስለሆነ አደይ ደግሞ አሁን ላይ አልበላው ብላለች ለሱ። ስለዚህ በቀላሉ ነገሮችን ተግባብታ ያመነችውና እሺ ያለችው ገንዘቡ ያጓጓት ሊዲያ ናት። ሊዲያ already ከሱ ጋር ተስማምታ ግን ሚስጥር ነው ለማንም እንድትናገሪ ተብላለች። ይህም በሚስጥር ይዛ ነገር ግን ኤላዬን ሰላም ማለት አለብኝ ሂጄ ብላም ወደ ኤላም ሄዳለች። ከእሷ ቀድማ ቤዛ ወደ ኤላ ሄዳለች። እንግዲህ ኤላ እና ቤዛ ደግሞ ስለተፈጠረው ጉዳይ እያወሩ ጥፋት የለብሽም እያላት ለሚ ስህተት እንዳለባት ሲነግራትም ተመልክተናል። እሷም ቢሆን ጠጣን በእርግጥ ግን ላስተኛህ እንጂ ሌላ ነገር አስቤ የማይደል ስትል እያሳመነችውን ተመልክተናል። ታዲያ ምክንያቱም ኤላና ለምለም በዚህ ጉዳይ አውርተዋል። በእርግጥ እሱ ጥሏት እንደማይሄድ ቢሄድ እንኳን መመለስ እንደሚችል አሁን ላይ እንደሚወዳት አስረግጦ ነግሯታል። ለምለም ደስተኛ ናት በዚህ ሀሳብ። ነገር ግን ከቤዛ መራቅ አለብህ እያለችው ነበረ። ኤላ ግን ቤዛ እህቴ እንጂ ሌላ ነገር የለም አትጠርጥርኝ ይላታል። ለአንተ የማይታይ ለእኔ የሚታይ ነገር አለ። ስለዚህ እሷን በደንብ ነው ማቃት። እኔ ላምናት አልችልም፣ ራቃት። አርቅም ካልክ ደግሞ የራስን ውሳኔ መወሰን ትችላለህ በማለት ተናዳበት ስትሄድም ተመልክተናል። ታዲያ ኤላና ቤዛም በሚያወሩበት ሰዓት ነበረ እንግዲህ ወደ እነሱ የሄደችው። ሰላም ልል ናፍቀኝ መጣሁኝ ትል ነበረ ሊዲያ። ነገር ግን እዛ ጋ ጥሩ ፊት ስላልሰጧት በስጨት ብላ ተመልሳ ነበር የመጣ። በሌላ በኩል ለምለምና አደይ እያወሩ ነው በባርኮት ጉዳይና በቤዛ ጉዳይ እንደማታፈቅረውና ለጥቅም ብላ እንደቀረበችው እንዲሁም ደግሞ እሷ አሁን ላይ ኤላ እንደምትወደው እየነገረቻት ነበረ። ይህን እየተወያዩ ባሉበት ነበር ድንገት ታዲያ ዴቭ አሁን እህቱን ፈልጎ የሄደው። ምክንያቱም ቀድሞም እንዳትታለይ አይዞሽ፣ ምንድነው የከፋሽ? እናትና አባታችን ሲመለሱ እንሄዳለን ወደ ቤት እያላትም ሲያባብላት አይተን ነበር ዴቭ ሊዲያን። በእርግጥ እሱ ደበረኝ ስላለችኝ መጣው ሲል ናኦልም ተጋጭተው ነበረ። ዴቭም ቢሆን አስጠንቅቆታል። እንደ ሌላው ነገር ዝም አልልም እህቴን ምንም እንዳታረጋት ብሎት ነበር። ይህን ጉዳይ ለፍቅርም ነግሯት ነበር። ናኦል እህቱን ይወዳታል በሚል እና ድሮስ ይጠላታል እንዴ ስትል መልስ መልሳለት ተመልክተናል። ታዲያ አሁን ላይ እንግዲህ እበላለሁ ስትል የተበላችው ሊዲያ ማለት ነው ናኦል ጋር አምናውና ተስማምታ ጉዞዋን ጀምራለች፣ በጨለማ በምሽት ማለት ነው። ዴቭ ደግሞ እህቱ ጠፍታበት ቤቱን እያሰሰ ነው። እንዲሁም ሊሊንና አደይን የት ሄደች እያለም እየጠየቃቸው ነው። በእርግጥ እነሱ የለምለም ግምት ኤላ ጋ ሄዳ ይሆናል፣ ስለዚህ ነገ ጧት ስሄድ እመልሳታለሁ የሚል ነበረ ያስቀመጡት እንጂ በዚህ መንገድ ትሄዳለች ተብሎ አልታሰበም ነበር። ናኦል ግን ወስድሻለሁ፣ ገንዘብ ይታፈስበታል ብሎ ያባብላት ሊዲያ ጨለማ በሆነ መንደር ነው ይዟት ሄደው። እሷም እንደፈራች እየነገረችው እንዴት ትፈሪያለሽ እያለ ሴትነቷ ላይ ጥቃት ሊያደርስባትም ሲታገላት አይተናል። በእርግጥ እሷ እየገፈተረችው ነበር፣ ግን አልቻለችም እና ተሸክሟት ወደ አንድ ጨለማ ቤት ይዟት ገብቷል። ወንድሟ እሷን ፍለጋ እያሰሰ ነው።
ዴቭ አሁን ላይ እጅግ በጣም ደብሮታል ማለት ነው። እሷን በመፈለግ በእርግጥ ከዛ ቤት እንደወጣች አሁን ላይ ልታቅና ልጠረጥር የምችለው አደይ ብቻ ናት። ምክንያቱም ናኦል ሲያወራትና ለማንም እንዳትናገሪ ስራውን ይዤሽ እሄዳለሁ ብሏት ስለነበር አሁን ላይ ግምት የምታስቀምጠው ኤላ ጋር ለመኖሯ ሲታወቅ ናኦል እንደወሰዳት የሚታወቅና የሚገመት ነገር ይሆናል። እሱስ ለእሷ ላይ ጥቃት ያደርስባት ይሆን ወይስ ደግሞ እንዲሁ ዝም ብሎ አግቶ ሊያስቀምጣት ይሆን? አሁን ይህን ነገር እንግዲህ ፍቅር ናት ቤት ውስጥ ቀውጢ ሆኖ ሊፈጠር የሚችለው ምክንያቱም ናኦል የፍቅር ጓደኛ ነው። አድማጭ ተመልካቾች የእናንተን ሀሳብ አስተያየት በ comment ግለጹ። ለዛሬው በዚሁ አበቃው። ቀጣይ ክፍል ይዘን እስከምንመጣ እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁ ስለቆያችሁ አመሰግናለሁ።